ጸጋና ሰላም ይብዛላችሁ። እንደምን አላችሁ? ያቆምነው ምዕራፍ 6 ነው አይደል? ሳምንት አሁን ምዕራፍ 9 ላይ እንሄዳለን። ምዕራፍ 9 ከቁጥር 24 ጀምሮ ባነብ ደስ ይለኛል። የ54ቱን ትርጉም መጽሐፍ ቅዱስ ላይ ያዛችሁ ገጽ 202 ላይ አለ። በአዲሱ ኪዳን ማለት በብሉይ ኪዳኑ ገጽ ሳይሆን ያው የስልካችሁን እንጃ ስንተኛው ገጽ ላይ እንዳለ አገኛችሁት። ቁጥር 24 ምን ብሎ ነው የሚጀምረው? ከአራት ነጥቡ በኋላ ክርስቶስ አይደል? እሺ ደርሰናል ማለት ነው። አንድ ላይ ከኔ ጋር እናነባለን። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህስ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ ሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስም ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ምን ይላል? ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ምዕራፍ 6 ላይ ማስጠንቀቂያውን ሶስተኛውን ማስጠንቀቂያ አይተን ነበር አይደል? የጨረስነው። እንደው የሆነ በግራፍ ባሳያችሁ ቢረዳኝ፣ እሱ ማለት climax ኡ ማለት ነው። ምዕራፍ 6 ማለት የማስጠንቀቂያው climax ነው፣ የመጨረሻው። ሄዶ ሄዶ rhythm ኡ ሄዶ ሄዶ waltz አይደል መጀመሪያ፣ ከዛ ወይ ወሎ ወይ ሬጌ፣ ከዛ በኋላ ምንድን ነው የሚሆነው? ችክችካ አይደል? በቃ climax ኡ ሲነካ ማለት ነው። ጣራውን ድው ሲያደርገው ማለት ነው። ቀስ ብሎ ሄዶ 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 እላይ ሲነካ ማለት ነው። የማስጠንቀቂያው አናት ምዕራፍ 6 ነው። ስለዚህ ምዕራፍ 2 ላይ አይተናል ማስጠንቀቂያ፣ ከዛ ምዕራፍ 3 ላይ አይተናል፣ ከዛ ምዕራፍ 6 ላይ አየን። ስለዚህ ዋልዙ ምንድነው ማለት ነው? ምዕራፍ 2 ነው። ሬጌ ወይም ደግሞ ወሎ ነገሩ ምዕራፍ 3 ነው። የመጨረሻው ችክችካው climax ኡ ያለው ምዕራፍ 6 ላይ ነው። ከዛ ተመልሶ ይወርዳል ምዕራፍ 10 ላይ፣ ከዛ ተመልሶ ይወርዳል ምዕራፍ 12 ላይ። ማለት ሲወርድም እንደኛ በችክችካው ከፍ እንዳረገን ሳይሆን ቀስ አድርጎ ነው። አለዝቦት ወደ ሬጌው ይመለሳል። ከዛ ዋልዝ እስቲ እጃችሁን አንሱ ብሎ ነው አሜናስ ብሎን የሚዘጋው ማስጠንቀቂያው። ይሄ የጸሐፊው በጣም ለየት ያለ ተሰጥኦ ነው። Chiastic structure የሚባል አለ። አንድ የቅልበሳ ውቅር፣ በዛ ውቅር የተገነባ ነው። እንደ ይበልጣል ምልክት ማለት ነው። ስለዚህ ወደ ይበልጣሉ ቀስት ይሄዳል፣ ከዛ በኋላ ይመለሳል ማለት ነው። ስለዚህ ምዕራፍ 2 እና ምዕራፍ 12፣ ምዕራፍ 3 እና ምዕራፍ 10 ተመሳሳይነት አላቸው ማስጠንቀቂያዎቹ። ዋናው እምብርቱ ግን ምንድነው? ምዕራፍ 6 ነው ማለት ነው። ስለዚህ ማስጠንቀቂያዎቹን በዚህ ፋይል ዘግተን ወደ መዝገብ ቤት ልከናቸዋል። So ምዕራፍ 10 ላይ ያለውን ማስጠንቀቂያ መረዳት የሚፈልግ ሰው የምዕራፍ 3ቱን መመልከት በቂ ነው። ተመሳሳይ ይዘት አላቸው። የምዕራፍ 12ቱን ማስጠንቀቂያ ማዳመጥ የሚፈልግ ሰው የምዕራፍ 2ቱ ጋር በጣም ተመሳሳይነት አላቸው። So ዛሬ ወደ ማስጠንቀቂያዎቹን ሳምንት ዘግተናቸዋል። አሁን የምንሄደው ወደ ማስተዋወቂያው ነው። የዕብራውያን መልእክት ሁለት ዓላማ ነው ያለው፣ ማስጠንቀቅና ማስተዋወቅ። የላቀውን እያስተዋወቀ ተደራሲያኑን ደግሞ ያስጠነቅቃል። So ማስጠንቀቂያውን አይተናል። ዛሬ ከማስተዋወቂያው ውስጥ አንድና በጣም ወሳኝ የሆነውን ልክ እንደዚሁ የ climax ኡን የመጨረሻውን ልቡን ነው የምናየው። ምዕራፍ 6 ላይ ዘልዬ ስገባ ታስታውሱ እንደሆነ የጀመርኩት ከምዕራፍ 5 ቁጥር 11 ነው። ሳምንት ልብ ካላችሁ ማስጠንቀቂያው የት ነው የሚጀምረው ብዬ ነበር። ምዕራፍ 5 ቁጥር 11 ዘልዬ 11ኛው ቁጥር ላይ የገባሁት ጸሐፊውን ያስገደደን እንደነገርኳችሁ አንድ ነገር ሊያወራ ፈልጓል። ስለምን? ምዕራፍ 5 ቁጥር 1 ላይ የምታገኙት ሐሳብ ነው። በእርግጥ የሚጀምረው ከምዕራፍ 4 ቁጥር 14 ላይ ነው ሐሳቡን የሚጀምረው፣ ግን በግልጽ ምዕራፍ 5 ቁጥር 1 ላይ ታገኙታላችሁ። ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና እርሱም ራሱም ደክሞ ድካምን ስለለበሰ እያለ ስለ ምንድን ነው እያወራ ያለው? ስለ ሊቀ ካህናት አይደል? ስለ ሊቀ ካህናት ማውራት ይጀምራል። ይወርዳል ታች ድረስ ቁጥር 10 ድረስ ማውራት የፈለገው ስለ ሊቀ ካህናትና ከዛ ስለ መልከ ጸዴቃዊው ሊቀ ካህናት ለማውራትና ቀጥሎ ወደ ኢየሱስ ክርስቶስ ሄዶ እንዴት መልከ ጼዴቃዊ ሊቀ ካህናት እንደሆነ ኢየሱስ ክርስቶስ ለማውራት ነው የፈለገው። ባለፈው እንደነገርኳችሁ ልክ ሲያይ ግን ሰው sluggish ነው፣ ዳተኛ ነው። ሊነግራቸው ይሄንን በጣም ጳውሎስ by the way ይሄ መልእክት ማለት ጳውሎስ በዚህ 13 መልእክታትን የጻፈው ጳውሎስ አላቀረበም ይሄን መልእክት። ሁለት በጣም ትልልቅ መልእክቶችን የሐዋርያት ስራና ሉቃስን የጻፈው ሉቃስ ይሄን ነገር ምንም ዝም ነው ያለበት። አምስት መልእክታትን ከወንጌልና ከራእይ ጋር ጨምሮ ማለት ነው ያቀረበልን ዮሐንስ ምንም አላለም። ማንም ትንፍሽ ያላለበትን ጉዳይ ነው የጀመረው ጸሐፊው። አዲስ ነው፣ brand ነው፣ በጣም ከባድ ነው፣ ቀላል አይደለም። ለሰሚዎቹ እንዲሁ የሚተረጎም አይደለም። ስለዚህ ይህንን ሊያወራ ሲል ዳተኛ ናቸው። ሞክሯል የተወሰነ እንግዲህ 10 እና ከዛ በላይ ቁጥሮችን ትንሽ ገፋ ሲያደርግ ዳተኝነት በልባቸው ስላየ ልንተረጉምላችሁ ጭንቅ ነው ብለን ባለፈው ሳምንት ማስጠንቀቂያውን ሲጀምር እንደዛ አይደል? በቃል ልንተረጉም ጭንቅ ነው ነው ያለው። ምን ማለት ነው? አሁን ላወራው የፈለኩትን ነገር በቃል ለእናንተ አብራርቼ ላቀርብ፣ አሁን እናንተ እዛ ብስለት ላይ አልደረሳችሁም፣ ገና ወተት መጋጥ ላይ ናችሁ። እንደዚህ አጥንቱን ለመጋጥ፣ አጥንቱ ማለት እንግዲህ ይሄ ነው፣ የሊቀ ካህናታዊ አስተምህሮ ነው አጥንቱ። ስለዚህ እሱን ለመጋጥ ገና ዝግጁ ስላልሆኑ ነው በመሃል ማስጠንቀቂያውን ያስገባው ማለት ነው። ስለዚህ ለምን እንደተቆረጠ ገባን ማለት ነው አይደል? ምዕራፍ 5 ለምን ተንጠልጥላ እንደቀረች፣ በእንጥልጥል ነው የቀረችው። So ይሄ የሚቀጥለው የት ነው? ምዕራፍ 7 ነው። እዚህ ጋር ምዕራፍ 10 ላይ የተቆረጠው ሐሳብ የሚቀጥለው ምዕራፍ 7 ነው። ምዕራፍ 7 ሲጀምር የሳሌም ንጉስ፣ አሁን በቃ ይሄ ነው ትረካ አረገው ማለት ነው። እዛ sluggish ሆኑበት ወይም ዳተኛ ሆኑበት። ስለዚህ ከዳተኝነት እንዲወጡ ትንሽም ደግሞ የእነ አብርሃምን መጽናት ተስፋ ምዕራፍ 6 ከ13 ከ20 ባለው ውስጥ አሳስቧቸዋል። እንዴት በመልህቅ ተይዞ ወደ ቅድስት የገባ ሊቀ ካህናት እንዳለን information ሰጥቷቸዋል። አሁን ወደ ምን መምጣት አለብን ማለቱ ነው? ወደ አጥንቱ መምጣት አለብን። ምዕራፍ 7 የሚጀምረው አሁን አጥንት ነው። ወደ አጥንቱ ለመግባት ግን አጥንቱን እንዴት መሰላችሁ የምትግጡት ከማለት አይደለም የጀመረው። ስለ አጥንቱ አመጣጥ መጀመሪያ ማውራት ነበረበት። ስለዚህ የሳሌም ንጉስና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አለ። So ይህ መልከ ጼዴቅ ካለ የተንጠለጠለ ሐሳብ እየቀጠለ ነው ማለት ነው አይደል? ይሄ ላወራችሁ ፈልጌው የነበረው መልከ ጼዴቅ ማለት ነው። ከምዕራፍ 5 ቁጥር 1 ጀምሮ ያለው ሐሳብ ማለት ነው። ምዕራፍ 6 መጨረሻ ላይ ቁጥር 20 አካባቢ ላይ የቀጠልኩት ማለት ነው። ይህ መልከ ጼዴቅ። ስለዚህ ስለማን ሊያወራን ነው? ስለ መልከ ጼዴቅ ሊያወራ ነው። So ምዕራፍ 7 ላይ አይደለም ዋና መልእክቴ ያለው፣ ግን ይሄንን ካልነገርኳችሁ ቀጥሎ ማወራው ምዕራፍ 9 ላይ ያለው ሐሳብ ስለማይገባ ነው። ስለዚህ ስለ መልከ ጼዴቅ ሊያወራ ነው። እንዴት ነው መልከ ጼዴቅን የምትስሉት? እናንተ ቤት መልከ ጼዴቅ ማን ነው? እናንተ መጽሐፍ ቅዱሳዊ ጥናት ውስጥ፣ እናንተ ቤተሰብ ውስጥ፣ እናንተ ጓዳ ውስጥ፣ እናንተ አእምሮ ውስጥ መልከ ጼዴቅ ማን ነው? መልከ ጼዴቅ ኢየሱስ ነው? መልከ ጼዴቅ ማን ነው? አንድ ምትሃተኛ የሆነ ሰውዬ ግር የሚያሰኝ ሰው ነው? ምን አይነት ሰው ነው? ትንሽ ግር አለ። ግር የምንሰኝበት አንዱ issue በጣም ዕብራውያን መልእክት ውስጥ አወዛጋቢ ከሚባሉት issue መልከ ጼዴቅ ማን ነው የሚለው ነው አንዱ። መልከ ጼዴቅ በብሉይ ኪዳን የተገለጠ ክርስቶስ ነው የሚሉ ብዙ ስብከቶችን ሰምቻለሁ። እኔ መልከ ጼዴቅ በብሉይ ኪዳን የተገለጠ ማን ነው? ክርስቶስ ነው። ምን ማለት ነው? ክርስቶስ በብሉይ ኪዳን በተለያየ መንገድ ተገልጧል አይደል? እግዚአብሔር ራሱን በብዙ መንገድ ገልጧል። So አንዱ የገለጠበት፣ ክርስቶስ ራሱን አንዱ ከገለጠበት መንገድ ማን ነው? መልከ ጼዴቅ ነው የሚል ትምህርት ሰምቻለሁ። የምር ነውን? የዕብራውያን መልእክት ይህንን ነው የሚያስተምረው? Okay፣ ግልጽ አድርጎ የሚጀምረው አንድ ነገር የሳሌም ንጉስና የልዑል እግዚአብሔር ካህን የሆነ። ስለዚህ ሁለት ነገር ሰጥቶታል። ምንና ምን? ንግስናና ክህነት አይደል? ይህ ሰው ማን ነበር እያለን ነው? ካህን ነበረ። At the same time ንጉስ ነበር። የማን ንጉስ? የሳሌም ንጉስ። ሳሌም የሚለው ራሱ አጨቃጫቂ ነው። በእርግጥ ግን በአጭሩ እንደው መጽሐፉን ስታነቡት detail ማብራሪያ አቅርቤበታለሁ በዚህ ጉዳይ፣ መግቢያም ረዥም መግቢያ፣ ጥናታዊ መግቢያ አቅርቤያለሁ። እዚህ ላይ ማንበብ ትችላላችሁ። ግን የሳሌም ንጉስ የሚለው ኢየሩሳሌም ከሚለው፣ ሳሌም ማለት ኢየሩሳሌም ባጭሩ ሲጠራ ነው። ኡሩሳሌም እየተባለች ትጠራ ነበር ከዛ በፊት፣ ኢየሩሳሌም ማለት ነው። ሳሌም እየተባለች ትጠራለች። ስለዚህ በኋላ ላይ ዳዊት ኢየሩሳሌም ብሎ ቤተ መቅደሱን ሳይተክል በፊት የነበረ መጠሪያዋ ነው ማለት ነው። እንደ አንዲት አውራጃ፣ እንደ አንዲት ሰፈር፣ ክልል ሳሌም እየተባለች ትጠራ ነበረ። ይህ ሰው ወይም ደግሞ መልከ ጼዴቅ የዛች ከተማ፣ የዛች አካባቢ ምን ነበረ? ንጉስ ነበረ ማለት ነው። ንጉስ መሆኑ ብቻ፣ ንጉስ መሆን somehow አጨቃጫቂ ነው። ይሄ ራሱ ንግስና ራሱ ለምንድነው አጨቃጫቂ የሚሆነው? ንግስና የተጀመረው በማን ነው?
ብሉይ ኪዳን ላይ በሳኦል አይደል? ሳኦል ነው አይደል? በሳኦል ነው ንግስና የተጀመረው። ይሄ ሰውዬ የት ነው ያለው? ሳሙኤል ላይ ነው ያለው። ዘፍጥረት ምዕራፍ 14 ላይ ነው የምታገኙት። ዘፍጥረት ምዕራፍ 14 ላይ ንጉስ ነው ሰውየው። በጣም weird ነው። በእርግጥ ያው የዘፍጥረትን ታሪክ ስታነቡ ነገስታት የሚባሉ ከተለያየ አውራጃ የነበሩ ነበሩ፣ ከተለያየ ሀገሮች። ግን ኢየሩሳሌም ምን ብለን ምንጠራት አሁን ያኔ ሳሌም የነበረችው ላይ ግን ይሄ ሰውዬ ንጉስ ነው። ይሄ ብቻ ሳይሆን ትንሽ weird የሚያደርገው ካህን ነው። ገና ክህነት ሳይመሰረት ሰውየው ካህን ነው። ክህነት መቼ ነው የተቋቋመው? በሙሴና በአሮን ዘመን አይደል? የመጀመሪያው ሊቀ ካህን ማን ነው? አሮን ነው አይደል? አሮንን የት ነው የምናገኘው? ዘጸአት ውስጥ ዘፍጥረት 14 ላይ ሰውየው ካህን ነው። ቀላል አይደለም። ከዛ ግን አብርሃም ነገስታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው፣ ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው ይላል። አስራት ያወጣለት ይህ ሰው ማን ነው? እንደውም ቁጥር 4 ላይ ሲጠይቅ የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ ይላል። ስለዚህ ከአብርሃም ራሱ ምንድን ነው ለማለት ነው የፈለገው ጸሐፊው? ትልቅ ነው። ስለዚህ ከአብርሃም ትልቅ ከሆነ ቀጥሎ የሚያነጻጽረው አካል ራሱ ከማን ትልቅ ነው? ከአብርሃም ትልቅ ነው። ያስፈራል። ከአብርሃም ትልቅ ነው ማለት በተለይ ተደራሲያኑ አይሁድ ከሆኑ። ስለዚህ ጸሐፊው ለማለት የፈለገው መልከ ጼዴቅን ካመጣበት አንዱ ሐሳብ እስካሁን ሙሴ እንደሚበልጠው አይተናል አይደል? ከሙሴ እንዴት እንደሚልቅ፣ ከመላእክት እንዴት እንደሚልቅ፣ አሁን indirectly ከአብርሃምም የሚልቅ ሊያስተዋውቀን ነው። አብርሃም ምንድን ነው? አባት ነው። እዚህ ምዕራፍ 7 ላይ ግን ስታነቡ አባት ብቻ አይደለም፣ የአባቶች አለቃ ነው። አባት ብቻ አይደለም አብርሃም፣ የአባቶች head ነው። ሊቀ አባት የሚባል ቢኖር ኖሮ አብርሃም ነው የሚባለው። I don't know ሊቀ አባት ራሱ ቃሉ functional ይሁን አይሁን ባላውቅም፣ የአባቶች ግን አለቃ ነው። ይሄ እንደውም የአባቶች አለቃ የሚለውን እኔ ሳልሆን ራሱን ይሰጠዋል። ቁጥር 4 የአባቶች አለቃ አብርሃም ነው የሚለው። አበው ለተባሉት ሁሉ አለቃቸው አብርሃም ነው። መልከ ጼዴቅ ከዚህ ሰውዬ ይበልጣል። ለምን? መልከ ጼዴቅ ከአብርሃም ምንን ተቀብሏል? አስራትን ተቀብሏል። ከ10 አንድ ማለት ነው። ስለዚህ ይሄንን አስራት ሲቀበል ማን እየበለጠ ነው? መልከ ጼዴቅ የሚበልጥ ሆኖ እየተቀመጠ ነው። ግን ማን ይሄ መልከ ጼዴቅ? Okay፣ ባጭሩ ጉዳይ ይሄ ስላልሆነ እንደው ግር የሚል ክፍል ስለሆነ ነካ ነካ አድርጌው ልለፍ። ቁጥር 2 ላይ እርሱ ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናት የትውልድም ቁጥር የሉትም። የመጀመሪያው ከባዱን አስቸጋሪው አረፍተ ነገር ይሄ ነው። አባትና እናት የትውልድም ቁጥር የሉትም። አባትና እናት የሉትም ራሱ ሁለት ነገር አይደል? በአንዴ አባትና እናት የሉትም፣ የትውልድ ቁጥር የለውም። ምን ማለት ነው? አባትና እናት የሉትም ከባድ ነው። አሁን ኢየሱስ እንዳልሆነ አረጋገጥን ማለት ነው አይደል? እንዴት ነው ያረጋገጥነው? ኢየሱስ ቢያንስ እናት አለው። ስለዚህ ይሄ ሰውዬ ምን የለውም? አባትና እናት። አዎ። ስለዚህ አባትና እናት ከሌለው ቢያንስ ኢየሱስ አይደለም ማለት ነው። እሺ፣ አልተዋጠላችሁም። ውሃ አለ አካባቢያችሁ ላይ? እሺ፣ አስቴር ላይ ነው። አስቴርም አባት አልነበራትም የሚለው ምን ማለት ነው? ያለ አባት ነው የተወለደችው ማለት ነው። አባትና እናት የለውም ማለት በአይሁዳውያን ዘገባ መሰረት ባጭሩ እንግዲህ ሳላንዛዛባችሁ ጉዳይ ገና ገና ወደፊት ስለሆነ ቶሎ ይህንን ለመግደል አባትና እናት የለውም ማለት ትርጉሙ ምን መሰላችሁ? አይሁዳውያን በባህላቸው ታሪክን ዘግበው ይዛሉ። ለዚህ ምስክር ምንም ዶሴ ማምጣት አያስፈልጋችሁ። መጽሐፍ ቅዱስን ማገላበጥ ትችላላችሁ። እንትና እንትናን ወለደ ዘሉት ምዕራፍ አለ አስታውሳችሁ? ብዙ ምንዘላቸው ምዕራፎች አሉ። እንትና እንትናን ወለደ፣ እንትና እንትና ማቴዎስ ላይ ራሱ እንዘለዋለን። ማቴዎስ ምዕራፍ 1 ላይ አይደል? እነዛን 14 አድርጎ የከሸናቸው ማለት እሱ ባይዞ የአዲስ ኪዳን እምብርት ነው። ማቴዎስ ምዕራፍ 1፣ ማቴዎስ ምዕራፍ 1 የገባው ሰው ማለት አዲስ ኪዳን ይገባዋል ማለት ነው። ለእኛ ግን የዘር ቆጠራ መስሎን ነው የምናልፈው። በጣም important ከሚባሉ የአዲስ ኪዳን ፓሴጆች ምዕራፍ 1 ነው። ለዛውም ከቁጥር 1 እስከ 17 ብቻ ማናነበው ማለት ነው። እነሱ deliberate ነው፣ ያንን ሲዘግቡ ምክንያት አላቸው። ሄዳችሁ ብታደርጉት እኮ አንዳንዱ እኮ አባቱ ራሱ አይደለም እንትና እንትናን ወለደ የሚለው ማቴዎስ ውስጥ ብትገቡ አባቱ አይደለም ብትፈልጉ ሄዳችሁ ብሉይ ኪዳን ውስጥ ወይ አያቱ ነው ወይ ቅድመ አያቱ ነው። ጸሐፊው ግን deliberately ነው የሚያስቀምጠው ያንን። ይሄንን ምንድን ነው የሚያደርጉት? ይዘግባሉ። ማን ማንን ወለደ። በጣም ጎበዞች ናቸው። አብርሃም ድረስ መሄድ ይችላሉ። I mean አዳም ድረስ መሄድ ይችላሉ። ቆጥረው ማለት ነው ዘራቸውን የማን ወገን ነህ የማን ነገድ ነህ የሚባባሉት ተቆጣጥረው ነው። ሲቆጥሩ ወደኋላ ሲሄድ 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 ቅማያት ምን ምንዥላት ምናምን ሲሄዱ ሲሄዱ ኦ እንትና ነው የኔ፣ ስለዚህ እኔ ከብንያም ነኝ፣ እኔ ከሌዊ ነኝ፣ እኔ ከይሁዳ፣ እኔ ከምናምን ተባብሎ ይከፋፈላሉ። So ምን አላቸው? ወደኋላ መዝገብ አላቸው። የቤተሰብ የዘር ቆጠራ በደንብ ነው የሚሰራው እነሱ ጋር። ይሄ ሰውዬ ሲቆጠር ዘሩ የለም። መልከ ጼዴቅ የሚባለው ሰውዬ ወደኋላ ቢሄዱ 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 ዘፍጥረት 14 አካባቢ ያሉ ሰዎችን ያውቋቸዋል። ለምሳሌ አብርሃምን፣ so የአብርሃምን ልጅ ያውቁታል አይደል? ይስሐቅ፣ የይስሐቅን ልጅ ያውቁታል። ማን ነው? ያዕቆብ እያለ ያውቁታል። 12ቱን በጠቅላላ ሄዶ ሄዶ መልከ ጼዴቅ ጋር ሲቆም የለም። ከዛ እስቲ ከሱ እንደው ፈቅ እንኳን እንበል ሲባል እንትናና እንትና መልከ ጼዴቅ የሚባል ሰው ወለዱ የሚባል ታሪክ አልተጻፈም። የለም፣ መዛግብቶቻቸውም ውስጥ የለም። ስለዚህ እናትና አባት የለውም ማለት ምን ማለት ነው? እናትና አባቱ በእኛ መዝገብ ውስጥ የሉም ማለት ነው። አይታወቅም። ልክ እንደ አስቴር ማለት ነው። አስቴርም እንደዛ ነው። የትውልድም ቁጥር የሉትም ይላል። አሁን ይህን ስንይዝ ምን ማለት ነው? የትውልድ ቁጥር የሉትም ማለት አሁን ቀጥታ ስንተረጉመው ወደፊት infinity ነው አይደል? የትውልድ ቁጥር የለውም ማለት በቃ ይሄ ሰውዬ የባለ እድሜ ልክ አይነት ሰው ነው። ግን አይደለም። የትውልድም ቁጥር የለውም ማለት ሄደን እናቱን እንዳላገኘ ነው። ወደኋላ ሄደን ስንቆጥር መቼ እንደተወለደ አይታወቅም ማለት ነው። የትውልዱ ቀን ማለት ነው። ለእኔ ለምሳሌ የትውልድ ቁጥር አለኝ 1900 ምናምን የሚባል ማለት ነው። እናንተም አላችሁ የትውልድ ቁጥር አይደል? እሱ የለውም። መቼ እንደተወለደም አይታወቅም ማለት ነው ትርጉሙ። ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ይሄ ትንሽ ይከብዳል። ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ደግሞ ጭራሽ negative ም positive ም infinity ውስጥ የሚከተው ይመስላል። ወደኋላም የለውም ወደፊትም የለውም ነው ይመስለው፣ ግን አይደለም። ለዘመኑ ጥንት ሲል ሄደን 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 ጥንቱን አላገኘነውም ማለት ነው። ጥንቱ መቼ ነው? የእሱ ጥንት፣ እያንዳንዳችን ጥንት አለን። The end ማለት ነው። ሄደን ሄደን መጨረሻ ጥንታችን ማለት ሄደን ሄደን የተገኘንበት የተወለድንበት ማለት ነው። So ለዘመኑ ጥንት የለውም ማለት ወደኋላ ሄደን ሄደን ዘመኑ የተጠነሰሰበት ቀን unknown ነው ማለት ነው። ጥንት ብቻ ሳይሆን ደግሞ ለሕይወቱም ፍጻሜ የለውም ይላል። ፍጻሜ የለውም ማለት endless የሆነ ሕይወት ነው ያለው ማለት ሳይሆን ሕይወቱ መቼ እንደተፈጸመ አናቅም ማለት ነው። ይሄ ሰውዬ ስለዚህ መቼ እንደተወለደም አናቅም፣ መቼ እንደሞተም አናቅም። ለሕይወቱ ፍጻሜ የለውም ማለት ሕይወቱ የተፈጸመበት ቀን፣ የሞተበት ቀን ሰውየው ራሱ ምን አይልም አይታወቅም። ስለዚህ ሰውየው የተወለደበት ቀን አይታወቅም፣ የሞተበት ቀን አይታወቅም፣ እናቱ አትታወቅም፣ አባቱ አይታወቅም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። ስለዚህ በእግዚአብሔር ልጅ ተመስሎ ከሆነ የእግዚአብሔር ልጅ አይደለም ማለት ነው። ተመስሎ ነው አይደል? ስለዚህ አይደለም። ስለዚህ መልከ ጼዴቅ ኢየሱስ፣ ኢየሱስም መልከ ጼዴቅ አይደለም። ኢየሱስም መልከ ጼዴቅ አይደለም፣ መልከ ጼዴቅም ኢየሱስ አይደለም። መልከ ጼዴቅ አንድ ሰው ነው። ንጉስና ካህን የነበረ ሰው፣ literal ሰው ነው። ምድር ላይ የተመላለሰ የሆነ ዘመን ላይ የኖረ ሰውዬ ነው። ግን ይሄ ሰውዬ በሚገርም ሁኔታ የኢየሱስ ክርስቶስ ምሳሌ ሆኖ በምድር ላይ ኖሯል። በምንና በምን? በንግስናና በሊቀ ክህነት። ምሳሌነቱ ይሄ ነው። Argue የሚያደርገው ይሄንን ነው። ማንም በዛ ዘመን ሁለቱን አንድ ላይ ያደረገ የለም። በብሉይ ኪዳኑ ላይ ብትዳስሱ ማታገኟቸው ሊቀ ካህንም ንጉስም ሆኖ ይኖር የለም። ሲጀመር አይቻልም። ሊቀ ካህን ንጉስ፣ ንጉስም ሊቀ ካህን እንዲሆን አይፈቀድም። ንጉስ የሆነ ወደ ቅድስተ ቅዱሳን እንዲገባ ራሱ አይፈቀድም። አንዳንድ ይህንን ያደረጉም ተሰውተዋል፣ ሞተዋል። በብቸኝነት ንጉስም ሊቀ ካህንም የሆነው መልከ ጼዴቅ ነው። ይህ የማን ምሳሌ ሆኖ እየኖረ እንዳለ ያመለክታል ነው የሚለው የዕብራውያን መልእክት ጸሐፊ፣ የክርስቶስ ምሳሌ። ስለዚህ ከአብርሃምም ይበልጣል ነው ሙግቱ። ስለዚህ ትንሽ ስለምን እንደማወራ ገባችሁ ማለት ነው። ስለምንድን ነው የማወራው ዛሬ? ስለ ሊቀ ካህናት ስለሆነው ስለ ኢየሱስ ክርስቶስ ነው። ሶስት ነጥብ ነው የማወራው። በዚህ በ dynamics ኡ ሀሳብ ብናየው የመጀመሪያው ነጥብ አንድ ጊዜ የሚል ነው ለምትጽፉ ሰዎች። ሁለተኛው ነጥብ ዘወትር የሚል ነው። ሶስተኛው ነጥብ ሁለተኛ ጊዜ የሚል ነው።
ነጥብ ለምትይዙ ሰዎች ማለት ዛሬ ማስተምረው እነዚህ ነው። በቃ ባጭሩ። አሁን በጌታ ሰላም ወደ ቤት ራሱ መሄድ ትችላላችሁ። አንድ ጊዜ ዘወትር፣ ሁለተኛ ጊዜ። ጌታ ይባረክ። ከኔ ጋር ናችሁ? መግቢያው እንዲህ የረዘመ እያለ ከሆነ ውስጣችሁ፣ አዎ እውነት ነው። መግቢያው እንዲህ የረዘመ ቀጥሎ ያለውን ማየት ነው። ግን አይዟችሁ፣ በዛሬ ቶሎ ነው የምጨርሰው። እንደውም አንድ ጊዜ ቅድም ያነበብነው ክፍል ቁጥር 26 እንደዚህ ይላል፣ ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ይላል አይደል? ሁለት ጊዜ አንድ ጊዜ ነው ያለው። አንድ ጊዜ ምን ካለ በኋላ። ስለዚህ ስለ አንድ ጊዜ ሳወራችሁ ልብ እንድትሉ እፈልጋለሁ። እንደው በጣም ደግሞ ግልጽ እንዲሆንላችሁ ከፈለጋችሁ በአእምሯችሁ ውስጥ አንድ ክስተት ልከስት። ታስታውሳላችሁ? የብሉይ ኪዳን ሊቀ ካህን ወይም ሊቀ ካህናት ብለን የምንጠራው የብሉይ ኪዳኑ ካህን፣ ሊቀ ካህን ማለት ትርጉሙ የካህናት አለቃ ማለት ነው። ባጭሩ ካህናት አሉ፣ የካህናት ሁሉ አለቃ ማለት ነው። ሊቀ ካህን በአንድ ጊዜ አንድ ሊቀ ካህን ብቻ ነው የሚኖረው። በአንድ ጊዜ ስላችሁ በአንድ ዘመን ማለት ነው። ያ ሊቀ ካህን እስኪሞት ድረስ አንድ ጊዜ ነው የሚኖረው። ካህናት ብዙ ናቸው። አንድ ጆሲፈስ የተባለው እውቅ የአይሁድ ተመራማሪ የታሪክ ምሁር ሲናገር ከ30 ዓመተ ምህረት እስከ 100 ዓመተ ምህረት እንደኖረ የሚነገርለት ታማኝ የአይሁድ historian ነው፣ የታሪክ ምሁር ነው። በኋላ ሮማይስጥ ሆኖ ነው የሞተው። ይህ ሰው ሲናገር ከአሮን ጀምሮ እስከ ሁለተኛው ቤተ መቅደስ መፍረስ፣ የሁለተኛው ቤተ መቅደስ የፈረሰው በ70 ዓመተ ምህረት ነው። እስከ 70 ዓመተ ምህረት ድረስ እንግዲህ ከአሮን ጀምሮ ማለት ነው እስከ 70 ዓመተ ምህረት 85 ገደማ ሊቀ ካህናት ነው የተነሱት። በዛ ሁሉ ዓመታት ውስጥ የተነሳው 85 ሊቀ ካህን ነው፣ ከአሮን ጀምሮ ማለት ነው። ስለዚህ ሊቀ ካህናት ይነሳሉ። ከዛ ምን ይወስዳቸዋል? ሞት ይወስዳቸዋል። ከዛ ሌላ ሊቀ ካህን ይተካል። ሊቀ ካህን ይነሳል። ካህናት ግን ብዙ ናቸው። ካህናት ስራቸው አደባባይ ላይና ቅድስት ውስጥ የተወሰነ ነው። ሊቀ ካህናት ግን አገልግሎቱ ቅድስተ ቅዱሳን ውስጥ የሚገባ ነው። ቅድስተ ቅዱሳን ውስጥ ካህን መግባት አይችልም። ሊቀ ካህኑ ብቻ ነው የሚገባው። እሱም የሚገባው መች ነው? ዮም ኪፑር በተባለ ወይም Atonement Day የሚሉት የስርየት ቀን በምንለው ቀን በሰባተኛው ወር በ10ኛው ቀን የተባለው ላይ ማለት ነው። So በሰባተኛው ቀን በ10ኛው ወር ሊቀ ካህኑ የት ይገባል? ቅድስተ ቅዱሳን ውስጥ ይገባል። መጀመሪያ ለራሱ የኃጢአት ማስተስሪያ፣ ከዛ ደግሞ ለሕዝቡ የኃጢአት ማስተስሪያ የሚሆነውን መስዋዕት ይዞ ነው የሚገባው። ይሄ በዓመት አንዴ ብቻ የሚፈጠር ነው። በሰባተኛው ወር በ10ኛው ቀን እግዚአብሔር ነው ይሄንን የደነገገው። ስለዚህ ሊቀ ካህናት አንድ ነው ያለው በብሉይ ኪዳኑም፣ እሱም በዓመት አንዴ ነው የሚገባው። በዓመት አንዴ ይግባ እንጂ አንድ ጊዜ የገባው ስራ ግን በቂ ነው ማለት አይደለም። በሚቀጥለውም ዓመት ይመጣል። ስለዚህ በውስጣችሁ እንዲከሰት የምፈልገው ሊቀ ካህኑ እንደው የራሱን ኃጢአት እንተውና የሕዝቡን ኃጢአት ለማስተስረይ ፍየል ነው ይዞ የሚቀርበው። የሚቀርበው የት ነው? አደባባይ ላይ ነው። መስዋዕት የሚቀርበው አደባባይ ላይ ነው። በደንብ ልብ በሉ ይሄንን። መስዋዕት የት ነው የሚቀርበው? አደባባይ ላይ ነው የሚቀርበው። ስለዚህ መስዋዕቱ ይፈተሻል። ንጹህ ነው ወይ? እንከን የለውም ወይ? ጉንድሽ አይደለም ወይ? እውር አይደለም ወይ? ሰውነቱ ላይ ቁስል የለም ወይ? Check ይደረግና በደንብ ከዛ በኋላ አደባባይ ላይ ምን ይደረጋል? መስዋዕት ይደረጋል፣ ይሰዋል፣ ይታረዳል። ሲታረድ ደሙ በሰን ወይም በእቃ ይደረግና ከዛ በኋላ ሊቀ ካህኑ ነው ይህንን የሚያደርገው። ደሙን ይዞ ወዴት ይገባል? ወደ ቅድስተ ቅዱሳን ይገባል። ወደ ቅድስተ ቅዱሳን ሲገባ እግሩ ላይ ይታሰርለታል አይደል? ሻኩራ ያለው እንትኑ ላይ ሻኩራ ያለው ወይም ይሄ ክችል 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 የሚል ድምፅ ማለት ነው። In case ከሄደ በዛው ከተጠራ check ይደረጋል። ቆየት ካለ ጎተት ጎተት ይደረጋል። መልስ ካልሰጠ ሄዷል ማለት ነው። ከቸሸሸ ካለ በሕይወት አለው ማለቱ ነው። ይሄንን ሲያደርግ የሚያደርገው ሊቀ ካህኑ ቅድስተ ቅዱሳን ውስጥ የሚገኘው ታቦቱ ላይ፣ የእግዚአብሔር መገኘት ያለበት ስፍራ ማለት ነው። ታቦቱ ላይ ምንድነው የሚያደርገው? ያ ይዞት የገባውን ደም ነው የሚረጨው። እየሰማችሁኝ ነው? ይዞት የሚገባውን ደም ሁለተኛ፣ አንደኛውን ነግሬያችኋለሁ። የት ነው የሚሰዋው? አደባባይ ላይ። አሁን ሁለተኛው ደም መርጨት ነው። ደሙ የት ነው የሚረጨው? ቅድስተ ቅዱሳን ታቦቱ ላይ። ይህንን ሲያደርግ ሊቀ ካህኑ አይለምንም፣ አይጸልይም፣ አይወድቅም፣ አይነሳም። ደሙን ብቻ ነው የሚረጨው።
አንድም የብሉይ ኪዳን ክፍል ላይ ሄዳችሁ ቅድስተ ቅዱሳን ውስጥ ገብቶ ያንን በዓመት አንድ ጊዜ በሚቀርበው የስርየት ቀን ላይ ይለምናል፣ ይጸልያል፣ ይወድቃል፣ ይነሳል፣ ያጎበድዳል የሚባል ነገር የለም። አንድ ነገር ነው የሚያደርገው። ደረቱ ላይ የ12ቱን የእስራኤል ነገዶች የሚወክል የደረት ኪስ 12 ስም ያለበት ማለት ነው። 12ቱን ነገዶች እሱን ያደርጋል። ይሄ ማለት represent ያደርጋል፣ ህዝቡን ይወክላል ማለት ነው። መካከለኛ ይሆናል ማለት ነው። ስርየት አይደል ፍለጋው? ስለዚህ ስርየቱን ለማግኘት እሱ 12ቱን ነገድ ወክሎ የት ነው የሚገባው? ለእግዚአብሔር ለመታየት ወደ ቅድስተ ቅዱሳን ይገባል። ሲታይ የሚታይበት ምኑ ነው? ደሙ ነው። ስለዚህ በደሙ በኩል ነው communication ኑ ያለው፣ መታየቱ መገናኘቱ ያለው። ልክ ይሄ ተጠናቆ ኮሽ ኮሿ still በህይወት ካለች ማለት ነው፣ እስካሁን ካለ ማለት ነው፣ ከቆየ ማለት ነው። ልክ ይሄ ከተፈጸመ ምን ያደርጋል? ቅድስተ ቅዱሳኑን አልፎ እንደገና ሊቀ ካህኑ የት ላይ ይታያል? አደባባዩ ላይ ይታያል። አደባባዩ ላይ ሲታይ ህዝቡ እልል ይላል። ምን ማለት ነው ትርጉሙ? ኃጢአታችን ተሰርየዋል። እግዚአብሔር ጸሎታችንን ሰምቷል፣ ልመናችንን ሰምቷል። እልልታው ይቀልጣል፣ ሰፈሩ ይናወጣል። እግዚአብሔር በዚህ ዓመት ምን ብሎናል? ምሮናል፣ ፊቱን ወደኛ መልሷል ተብሎ ነው እልል የሚባለው። የዕብራውያን መልእክት ጸሐፊ በሚያስደነግጥ ሁኔታ ይሄ ራሱ የኃጢአት ማስተሰሪያ ነው አይደለም የሚለው፣ የኃጢአት ማስታወሻ ነው ነው የሚለው። አስደንጋጭ ነው ለዕብራውያን መልእክት ይሄ ያ ስርዓት ማለት ነው። ያ በየዓመቱ የስርየት ቀኑ ላይ ይደረግ የነበረው ስርዓት የኃጢአት ማስታወሻ ነው። ምን ማለት ነው? እግዚአብሔር ዓመቱን ሙሉ በድላችሁ የነበረ ነው የሚለው። እነሱ በቃ ሃሌሉያ ምናምን ነው የሚሉት። እግዚአብሔር ግን no፣ ዓመቱን ሙሉ ስትበድሉኝ ነበረ። Weird ነው ትንሽ። እኛም ሰምተነው እናውቅ ይሆን ይሄንን? የኃጢአት ማስታወሻ ምን ማለት ነው? የፍየልና የኮርማዎች ደም ኃጢአት ሊያስተሰርይ አይችልም ይላል። ስለዚህ ኃጢአት ካላስተሰረየ በየዓመቱ ምንድን ነበር የሚያደርገው? እያስታወሰ ማለት ዓመቱን ሙሉ እኮ ስትበድሉኝ ነበረ እና በዚህ ዓመት እባካችሁ ነው እግዚአብሔር። በዚህ ዓመት እባካችሁ፣ በቀጣይ ዓመት እባካችሁ ነው። አንብቡት ዕብራውያንን ምዕራፍ 9ና 10 ይሄን ነው የሚናገረው። ግን ሶስቱን ልብ በሉ። አደባባይ ላይ ይሰዋል፣ ቅድስት ውስጥ ደሙ ይረጫል፣ ሁለተኛ ጊዜ ይወጣል። መልእክት ይሄ ነው። ልክ እንዲሁ፣ ልክ exactly እንዲሁ ኢየሱስ ክርስቶስ አደባባይ ላይ ተሰውቷል። አደባባይ ላይ ፍየል የሚቀርበው በየዓመቱ ነው። ኢየሱስ ግን አንድ ጊዜ፣ የመጀመሪያው ነጥብ ይሄ ነው። አንድ ጊዜ አደባባይ ላይ ከተሰዋ በኋላ አለቀ። ስለዚህ የኢየሱስ ክርስቶስ መስዋዕትነት አንዴ ለሁሌ ነው። ከዛ ደግሞ ኃጢአት ማስታወሻ ሳይሆን ኃጢአት ማስወገጃ ነው። ያ የቀድሞ የፍየሎችና የጥጆች ደም ኃጢአት ነበር remember የሚያደርጋቸው፣ የሰሩትን በደል ነበር የሚያስታውሳቸው። የክርስቶስ ደም ግን ኃጢአትን የሚሽር ነው። ስለዚህ አሁን በአንድ ጊዜ የፈሰሰልን፣ ያ ጎልጎታ ቀራንዮ ላይ የፈሰሰልን የክርስቶስ ደም ኃጢአትን የሚሽር ነው። ኃጢአተኛውን የሚያነጻ ነው። አንድ ጊዜ ተሰውቷል። ድጋሚ የለውም። የክርስቶስ መስዋዕትነት ድጋሚ የለውም። አንዴ ለሁሌ ነው። ማለት አንድ ጊዜ የፈሰሰው ደም አሁንም ትኩስ ነው። ከአቤል ደም ይልቅ የሚሻል ነው። ምን ማለት ነው? አሁንም active ነው ማለት ነው። አይረጋም። የክርስቶስ ደም አይረጋም። አሁንም ይናገራል። አሁንም አለ። አሁንም ያስታርቃል። ስለዚህ የክርስቶስ ደም አንዴ የት ነው? አደባባይ ላይ። ምዕራፍ 13 እንደዚህ ይላል፣ ቁጥር 12 ላይ። ስለዚህ ይላል ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ ይላል። Wow! ሕዝቡን ምን እንዲል? እንዲቀድስ። መከራን የት ነው የተቀበለው? ከበር ውጪ ተቀበለ። ምን ማለት ነው? ያ አደባባይ የሚባለው ስፍራ ማለት ነው። በብሉይ ኪዳን አደባባይ የሚባለው ስፍራ ከበር ውጪ የሚባለው ነው። እዛ ስፍራ ላይ ተቀበለ። ስለዚህ ኢየሱስ ክርስቶስን ወደ ጎልጎታ ሲወስዱት ተራራ ላይ መስቀል ፈልገው አይደለም። Hello፣ ተራራ ላይ መስቀል ፈልገው አይደለም። አደባባይ ላይ ተፈትሾ እየታረደ ነበር። ተፈትሾ እጁን ታጠበ አይደል? ምን ማለት ነው? ከደሙ ንጹህ ነኝ ማለት ነው። ከደሙ ንጹህ የሆነው ላይ ነው ከደሙ ንጹህ ነኝ ያለው። ምን እያደረገው ነበረ? ንጹህ መሆኑን እየመሰከረ ነው ንጉሱ ራሱ። ይሄ ሰውዬ ንጹህ ነው፣ እኔ አይመለከተኝም፣ ከጉዳዩ ነፃ ነኝ እያለ ነው። ምን ያክል ንጹህ እንደነበረ ነው የሚያመለክተው ኢየሱስ። በዚህ ሰውየው ራሱን ንጹህ እያደረገ ሳይሆን እዛ ቦታ ላይ የኢየሱስን ንጽህና እየመሰከረ ነው። ይሄ ሰውዬ እንከን አልባ ነው፣ እየፈተሸው ነው። ልክ ፍየሏ እንደምትፈተሽ እንከን አለበት እጁ ላይ፣ ጆሮ ላይ፣ አይኑ ላይ፣ እግሩ ላይ እንደሚባለው ኢየሱስ ተፈትኖ ነው ያለፈው። By the way ሄዳችሁ ምዕራፍ 5ን አንብቡት። ከተፈተነ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ተጠራ ነው የሚለው። ሃሌሉያ። ኢየሱስ ሊቀ ካህናት ተደርጎ የተሾመው ራሱ መቼ እንደሆነ ታውቃላችሁ? ከሞትና ትንሣኤው በኋላ፣ ከተፈተነ በኋላ፣ ከተፈተሸ በኋላ፣ check ከተደረገ በኋላ እግዚአብሔር ፈትኖ ነው የሾመው። ልክ ሊቀ ካህናቱ ተፈትነው እንደሚሾሙት አንድ ጊዜ ነው ግን መስዋዕት የሆነው። አንድ ጊዜ ነው አደባባይ ላይ እርቃኑን እዛ ጎልጎታ ላይ ሲታይ አደባባይ ላይ ስለ እኛ ተፈትሾ እየታረደ ነበር። አደባባይ ላይ እርቃኑን ስታዩት ወደ ኋላ ሄዳችሁ ማስታወስ ከቻላችሁ፣ አእምሯችሁ ይህንን መሸከም ከቻለ፣ ልባችን ለዚህ ብቁና ready ከሆነ ያ እርቃኑን ያለምንም እኛ ፊልም ላይ እንዳገለደምንለት አይደለም። እርቃኑን ለአደባባይ እየታየ ንጹህ የእግዚአብሔር በግ፣ ኃጢአት የማያውቀውን አንድያ ልጁን ስለ እኛ ኃጢአት አደረገው የተባለለት ንጹህ የእግዚአብሔር በግ በእንጨት ላይ እርግማን በሚባለው ላይ ሲሰቀልልን አንዴ ለሁሌ መስዋዕት እየሆነ ነበር። ድጋሚ የለሽ መስዋዕት ክርስቶስ ነው። ስለዚህ አደባባይ ላይ በግ እንደሚታረድ ኢየሱስም አደባባይ ላይ ታረደልን። ለህዝቡን ወክሎ የሚሰዋው መስዋዕት አደባባይ ላይ እንደሚቀርብ እንዲሁ ክርስቶስም ስለ እኛ ኃጢአት አደባባይ ላይ ቀረበ። ከዛ ቀጥሎ ምንድነው ቅድም ያልኳችሁ ሁለተኛው ወደ ቅድስተ ቅዱሳን፣ እሱኛው ነጥብ ሳይሆን የሚያደርገው ሊቀ ካህኑ የሚያደርገው ማለት ነው። ወደ ቅድስተ ቅዱሳን ይገባል አይደል? ምን ይዞ? ምን ይዞ? ደም ይዞ። እንደዚህ ይላል ምዕራፍ 9 ላይ ቁጥር 13 ላይ፣ ምዕራፍ 9 ቁጥር 11 ላይ፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች፣ Hello፣ በእጆች ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ፣ ስንቴ? ከኔ ጋር ናችሁ? ስንቴ? አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። አንድ ጊዜ ላይ ነን ገና። By the way አንድ ጊዜ ከሆኑ ነገሮች መካከል የመጀመሪያው ምኑ ነው? አደባባይ ላይ ስለኛ መሰቀሉ፣ መታረዱ፣ መስዋዕት መሆኑ ነው። ሌላኛው ደግሞ አንድ ጊዜ ወዴት ገባ? ወደ ቅድስት ገባ። ሊቀ ካህናቱ መቼ መቼ ነበር ያልኳችሁ? በየዓመቱ ያ ዮም ኪፑር ላይ በየዓመቱ ነው የሚያደርጉት ሊቀ ካህናት። ኢየሱስ ግን አንድ ጊዜ ነው የገባው። ለዛውም የገባው ሰዎች በሰሯት ምድራዊ ድንኳን ውስጥ አይደለም፣ በእጅ ባልተሰራች ወደ ሰማያዊቱ ቅድስት በገዛ ደሙ፣ በፍየሎችና በጥጆች ደምም አይደለም። የፍየል ደም አደባባይ ላይ አርዶ አይደለም ይዞ የገባው፣ የራሱን ደም ይዞ በአብ ፊት ስለ እኛ ሊታይ ወደ ቅድስት ገባ። ሃሌሉያ። በነገራችሁ ላይ ይሄ ነው ወንበር የሚያሰብረው። በዚህ በኩል ነው ስማችን የተጠራው። ስማችን ሲጠራ እንደነግጣለን እኮ። እንትና ነው አይደል ስምሽ? ክርስቶስ ገብቶልሻል፣ ክርስቶስ ገብቶልሃል ሲባል በጣም ጅንንን yes እጅ ያለበት አይነት መንፈስ ነው ያለብን። ይሄ የክርስትናችን ጣራ ነው። ኢየሱስ ወደ አብ በገዛ ደሙ አንድ ጊዜ። በአሁኑ ዓመት ያስቀርብኝ አይባልም። በአሁኑ ዓመት አቅም ያጥረኝ ይሆን እንዴ? ዋኖስ እንኳን መግዛት ያቅተኝ ይሆን እንዴ? ፍየል አገኝ ይሆን እንዴ? ጠቦት ጥጃ ይኖር ይሆን እንዴ? አንልም። በገዛ ደሙ ራሱ ገባ። ስለዚህ አሁን እዛች ቅድስት ውስጥ አንድ ሊቀ ካህናት አለ። እዛ ቅድስት ውስጥ ሊቀ ካህናት አለ። ኢየሱስ ይባላል። በገዛ ደሙ የገባ ማለት ነው። ልክ ሊቀ ካህኑ እግሩ ላይ ሻኩራ ታስሮ እንደሚገባው እግሩ ላይ አልታሰረም። ምክንያቱም የሞትን ጣር አጥፍቶ የተነሳ ነው። ሞት ይዘው ዘንድ ያልቻለ ነው። ስለዚህ ይሞትብኛል ወይ ብለን አንሰጋበትም። ሞትን አጥፍቶ፣ የሞትን ጣር አጥፍቶ፣ በሞት ላይ ድልን ተጎናጽፎ፣ ምዕራፍ 2 ላይ እንዳየነው በሞት ላይ ስልጣን የነበረውን በሞቱ እንዲሽር የተባለለት በሞቱ ሞትን ሽሮ፣ በሞት ላይ ስልጣን ያለውን ሽሮ፣ በሞት ፍርሃት የተያዝነውን እኛንም ነፃ አውጥቶ በሰማያት በአባቱ ቀኝ ስለ እኛ ሊታይ የገባ ሊቀ ካህናት አለን። አዋጅ!
በሰማያት ስለኛ የሚታይ ሊቀ ካህናት አለ። ሊቀ ካህናት አለን። ደሙን ይዞ የገባ፣ ለዛውም ንጹህ የሆነውን ደሙን። ይኸውላችሁ፣ የበግን ደም ንጽህና ሰውየው ከውጭ አይቶ ሊለየው አይችልም። ምን በልታ እንደነበረ፣ ምን ጠጥታ እንደነበረ ማንም አያውቅም። ይመረዝ አይመረዝ በዛ ሰዓት ማንም አያውቅም። ፊቷን ነው የሚያየው፣ ጆሮዋን ነው የሚያየው፣ አይኗን ነው የሚያየው። ክርስቶስ ግን ከላይ የተገረፈ ይመስላል፣ ከላይ የተጎሳቆለ ይመስላል፣ የባሪያን መልክ የያዘ ይመስላል። ነገር ግን ደሙ ንጹህ ነው። ኃጢአተኛውን ሊያጠራ ሊያነጻ የሚችል የተቀደሰ ደም ነው በሰማያት ስለኛ የገባው። እንኳን ደስ አላችሁ። ለዚህ ነው ምዕራፍ 7 ላይ ሁለተኛ ነጥቤ ዘወትር ላይ ይመጣል። ስለዚህ እንዲህ ያለ ሊቀ ካህናት በየት አለ? በሰማያት አለን። ስለዚህ አንድ ጊዜ ያልነው ይሄንን ነው። ዘወትር ታዲያ ምን ማለት ነው? ዘወትር ለሚለው ትንሽ ግር እንዳይላችሁ ቀለል ለማድረግ ምዕራፍ 8 ላይ ቁጥር 1 ላይ ላንብብላችሁ። እንደዚህ ይላል። ከተናገርነው ዋና ነገሩ ይህ ነው። እስካሁን ካልነው ማለት ነው። እስካሁን ካወራነው ማለት ነው። በጣም እምብርቱ ዋና ነገሩ ይህ ነው። ምንድነው ዋና ነገሩ? በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። አማኝ የሚኮራው በዚህ ነው። እንዲህ ያለ ሊቀ ካህናት አለን። አቤት እንዴት ያኮራል! አለን ማለት። ቤተ መንግስት ሰው አለኝ ይላል እኮ ሰው። ቀበሌ እኮ መታወቂያ ለማውጣት እኮ እንዳይከብደው ሰው ካለው እኮ ኧረ እከሌ አለኝ ይላል እኮ ለመታወቂያ። በሰማያት አለን እኛ። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ይላል። Wow, shocking ነው። አገልጋይ ነው። ያ በሰማያት የገባው አገልጋይ ነው። አሁን የሚያገለግል ነው። በአብ ቀኝ ገባ ያለው ያ አለን የተባለው ይህ ሊቀ ካህናት አሁን አገልጋይ ነው። ሊቀ ካህናት የት ነው የሚያገለግለው? ቅድስተ ቅዱሳን ውስጥ ገብቶ ምንድን ነው የሚያደርገው? ደሙን በታቦቱ ላይ ነው የሚረጨው። አልተባባልንም? ልክ እንዲሁ በሰማያት የገባ አለን። ምን የሚያደርግ? የሚያገለግል። አሁን ምንድን ነው አገልግሎቱ ነው? እሱ ነው ሁለተኛው ዘወትር የሚለውን የምናየው። ምንድን ነው አገልግሎቱ? አገልጋይ ስለመሆኑ የዕብራውያን መልእክት ጥርጥር የለውም። ኢየሱስ አሁን አሁን ነው የሚለው። By the way የሆነ ጊዜ አገልግሎ ነበር አይደለም የሚለው፣ active ነው። ኢየሱስ አሁን ነው አገልጋይ ይሆን። Even እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ነው ያለው። አገልጋይ ነበር አይልም። በሰማያት አለ አለና አገልጋይ ነው ነው እያለ ያለው። ስለዚህ የት ከገባ በኋላ ማለት ነው? በሰማያት ከገባ በኋላ፣ በዛች ቅድስት ማህበር ከገባ በኋላ ምንድን ነው? አገልጋይ ነው ነው። ታዲያ የምን አገልጋይ ነው? ወደ ኋላ እንድንመለስ ያስገድደናል። ምዕራፍ 7 ቁጥር 23፣ እነርሱ እንዳይኖሩ፣ እነማ? ሊቀ ካህናት፣ እያወራን ያለነው ስለ ሊቀ ካህናት። እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ማለት አመት አመት ሌላ እንትን፣ ሌላ ሊቀ ካህን፣ ሌላ ሹመት እየተሰጠው የሚመጣ ሊቀ ካህን አያስፈልግም። ለምን? ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት፣ ሁለተኛው ነጥብ ይሄ ነው። ዘወትር የሚለው ማለት ነው። ዘወትር ምን ይላል? በሕይወት ይኖራል። ሊቀ ካህናት ዘወትር በሕይወት መኖር አይችሉም፣ አይችሉም። ምንድን ነው የያዛቸው? ሞት። Thank you። ሞት። ሞት የሚባል አንድ ሸቃባ ይዟቸዋል። ይመጣል፣ ይይዛቸዋል። በቃ አገልግሎታቸው ያከትማል። ማገልገል እየፈለጉ አገልግሎታቸው ያበቃል። በምን ምክንያት? በሞት ምክንያት። አሁን በሞት ምክንያት አገልግሎቱ የማይያዝ አንድ ሞትን ድል አድርጎ የተነሳ ለዘወትር የሚኖር። አያችሁ፣ አሁን አገልግሎቱ depend የሚያደርገው ማንነቱ ላይ ነው። ማንነቱ የሚቋረጥ ከሆነ አገልግሎቱ ይቋረጣል። ማንነቱ የሚቀጥል ከሆነ አገልግሎቱ ይቀጥላል። ኢየሱስ የሚቀጥል ስለሆነ ማለት ነው ዘወትር ማለት። ለዘወትር በሕይወት ስለሚኖር ስለ እነርሱ ምን ሊል ይችላል? ሊያማልድ ይችላል። ስለዚህ ሊያማልድ የቻለው ለምንድን ነው? ዘወትር በሕይወት ስላለ ነው። Okay። ስለዚህ ሊቀ ካህናቱ ቅድስተ ቅዱሳን ውስጥ ገብቶ ምንድን ነበር የሚያደርገው ማለት ነው? እያማለደ ነበር ማለት ነው። ምን አይነት ምልጃ? ልመና ነው? No፣ ምልጃ ልመና ሆኖ አያውቅም መጽሐፍ ቅዱስ ውስጥ። ይሄኛውን ምልጃ ማለት ነው። ሊቀ ካህናታዊውን ምልጃ ማወራው by the way ስለ ምልጃ ካወራሁ ስለ ሊቀ ካህናታዊ ምልጃ ነው። ሊቀ ካህናታዊ ምልጃ ትንሽ ለየት ይላል። የዕብራውያን መልእክት ይሄንንም የገለጠው፣ አንድም የአዲስ ኪዳን ጸሐፊ አላነሳውም ይሄንን። ሊቀ ካህናት ደረት ኪሱ ላይ አድርጎ አላልኳችሁም ቅድም? 12ቱን ህዝብ ወክሎ ይቆማል። ይለምናል? አይለምንም። ይጸልያል? አይጸልይም። ይወድቃል? አይነሳም፣ አይወድቅም። ምንድን ነው የሚያደርገው? ይታያል። የእግዚአብሔር መገኘት ጋር ይቀርብና ይታያል። ደሙን ይረጫል። በቃ that's it። ደሙም ራሱ የራሱ አይደለም።
የፍየል ወይም የኮርማ ደም ነው ይዞ የሚገባው። አይለምንም፣ አይወድቅም፣ አይነሳም። ፈልጋችሁ አታገኙ እንደዛ ሲያደርግ። ስለዚህ ሊቀ ካህናታዊ ምልጃ ማለት ምን ማለት ነው? መካከለኛ መሆን ማለት ነው። ማስታረቅ ማለት ነው። በሌላው ፈንታ ወክሎ መቅረብ መታየት ማለት ነው። ይህንን ሲያደርጉ ነው የከረሙት። ይሄ ግን አገልግሎት እንዳይቀጥል ምን ያዛቸው? ስለ ህዝቡን ወክለው ሁል ጊዜ እንዳይቀርቡ ምን ያዛቸው? አሁን ህዝቡን ወክሎ በቋሚነት ዘወትር በህይወት የሚኖር አለ በሰማያት በግርማው ቀኝ ስለኛ ማለት ነው። ይኸውላችሁ የምንደፍርበት የእኛ ሰው በሰማይ አለ። ሰውን ወክሎ የገባ፣ ሰውየውን እኮ ጥሎት አይደለም የገባው። ፍጹም ሰው ፍጹም አምላክ እኮ ነው የገባው። ሰው በስላሴ ማህበር ውስጥ እኮ ገባ ሳይነጠል ማለት ነው። ያ የገባው ስለ እኔና ስለ አንቺ ይታይ ዘንድ ነው። ስለዚህ አገልግሎቱ ምንድን ነው? ምልጃው ነው። ኢየሱስ ክርስቶስ ያለው አሁን አንድ ብቸኛ አገልግሎት ማለት ይቻላል በዕብራውያን መልእክት መሰረት በሰማያት ስለኛ አሁን እየታየ ነው። በሰማያት ስለኛ እየማለደ ነው። ስለዚህ ምልጃው መውደቅና መነሳት አይደለም፣ ደሙ active ሆኖ የሚሰራበት አገልግሎት ማለት ነው። ስለዚህ ኃጢአትን የሚያስታውስ ሳይሆን አሁን የኢየሱስ ክርስቶስ አገልግሎት ኃጢአትን የሚያነጻ ነው። ለምን? ይሄ ትኩስ የሆነውን ደሙን ይዞ ስለኛ ገብቷል። ስለዚህ በሰማያት አሁን የሚመጣውን ኃጢአተኛውን ሊያድን ዘንድ የሚችል የክርስቶስ ምልጃ አለ። በዚህ ደስ ይለናል። በዚህ ሐሴት እናደርጋለን። ስለዚህ ኢየሱስ ዘወትር በሕይወት ይኖራል። ዘወትር በሕይወት የማይኖር ከሆነ እመኑኝ ሊያማልድ አይችልም። ለዛ ነው ሰዎች አያማልዱም ብለን ድርቅ ምንለው። ጻድቃን አቡዬ ማንም በሏቸው፣ ስም ጥሩ አትጥሩ። እግዚአብሔር ይመስገን እኔ እንኳን እኛ የመጣንበት ጥሩ ነው። እንደዚህ ነገር ብዙ አይገባንም። የሚገባችሁ ልትኖሩ ትችላላችሁ። ቢገባንም ባይገባንም ግን አንድ አማላጅ ነው ያለው። ምክንያቱ ሞት ስላልያዘው ነው። ታዲያ መላእክትም እኮ ኢመዋቲ ናቸው። ሞት ከሆነ መለኪያው መላእክትም ምንድን ናቸው? ኢመዋቲ ናቸው አይደል? አይሞቱም አይደል? መላእክት ሰይጣንም ሲሆኑ አይሞትም። መላእክት ወደ ሰይጣንነት ቢለወጡም አይሞቱም። ቅዱሳን ተብለውም ቢቀጥሉም አይሞቱም አይደል? ለምን ሲባል ምዕራፍ 5 ላይ ዘግቶት መጥቷል። ቅድም ሳነብላችሁ ልብ ካላችሁ ሊቀ ካህናት ይላል። ሶስት መስፈርት አስቀምጧል ጸሐፊው። ሊቀ ካህናት ከሰው ይመረጣል፣ ለሰው ይሾማል፣ የእግዚአብሔር በሆነው ነገር ላይ ሁሉ ይሾማል ብሎ ደምድሞታል። ስለዚህ ሊቀ ካህናት ለመሆን ከሰው ለሰው የእግዚአብሔር በሆነው ነገር ላይ፣ ከመላእክት የለም። እናዝናለን። ምዕራፍ 1 ላይ ደስ ይለናል፣ መዳንን የሚወርሱትን የሚያገለግሉ ናቸው ብለናል አይደል? ቁጥር 14 ላይ እግዚአብሔር ይመስገን። ግን ሊቀ ካህናት ተብሎ መሾም የሚችል ብቃት ያለው መልአክ የለም። አይገርምም? ለምን? ሊቀ ካህናት ለሰው ነው፣ ከሰው ነው። ከሰው መጠራት አለበት፣ ለሰው ፋይዳውም ለሰው ነው። ይህንን ያደረገ ብቸኛ ማን ነው? ኢየሱስ ነው። ከሰው ተጠራ ሊቀ ካህናት የሆነው ኢየሱስ። ከዛ ለሰው፣ የሚገርመው ግን ሞት የማይይዘው፣ ከሰው መጠራቱ ብቻ ሳይሆን ሞት የማይዘው፣ የሞትን ጣር አጥፍቶ የተነሳ አሁንም በሰማያት ስለ እኛ ያለ ነው። ስለዚህ ሊቀ ካህናታችን ዘወትር በሕይወት የሚኖር ነው። እንዲህ ያለ ሊቀ ካህናት አለን። አንድ ጊዜ የተሰዋ ኢየሱስ አለን መስዋዕት፣ ዘወትር ደግሞ የሚያገለግል በሕይወት የሚኖር ምን አለን? ሊቀ ካህናት አለን በሰማይ። ስለዚህ ትምክህታችን እሱ ነው። ቀና ያልነው እሱን እያሰብን ነው። ተስፋ የምናደርገው አንድ አለን ነው የምንለው። አለኝ፣ በሰማያት አለኝ፣ በግርማው ቀኝ የተቀመጠ አለ፣ ስለ እኔ የሚያማልድ አለ ብለን ተስፋ የምናደርግበት ክርስቶስ በሰማይ አለ። የመጨረሻውን ነጥብ ላውራና ጨርሳለሁ። ሶስተኛውና የመጨረሻው ማለት ነው ምንድን ነው? ሁለተኛ ጊዜ አይደል? አንድ ጊዜ፣ ከዛስ ዘወትር አለን፣ ከዛ ሁለተኛ ጊዜ። ወደ ምዕራፍ 9 ነው የምመልሳችሁ። ምዕራፍ 9 ቅድም ያነበብኩት ውስጥ ባይዞ ሶስቱም ታጭቀዋሉ፣ በደንብ ልብ ካላችሁ ማለት ነው። እንደዚህ ይላል፣ ከቁጥር 27 ጀምሮ ላንብበው። ለሰዎች አንድ ጊዜ ሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። አሁን ገብቷችኋል መቼም። ያ ሊቀ ካህናት ከቅድስተ ቅዱሳን ወጥቶ ለሕዝቡ ሲታይ ከሱ በፊት አንድ የታየበት ጊዜ ነበረ። መቼ ነው? ለሕዝቡ ታይቶ ነበረ ከዛ በፊት። ሁለተኛ ሲወጣ እልል ይላሉ አላልኳችሁም?
ከእልልታው በፊት ግን አንድ ጊዜ ይታይላቸው ነበረ። መቼ ነው? መስዋዕቱን ሲያቀርብ፣ መስዋዕቱን ሲያቀርብ። ልክ እንደዛ ጎልጎታ ላይ ያ ሰው ሁሉ እንዲያየው እርቃኑን የተደረገው አንድ ጊዜ እያየነው ነበር። ልክ ሊቀ ካህናቱ አደባባይ ላይ አንድ ጊዜ እንደሚታይ ማለት ነው። አሁን ግን ሁለተኛ ጊዜ ይታይልናል። ማለት ይመጣል ያለ ኃጢአት። ምን ማለት መሰላችሁ? ያለ ኃጢአት ማለት አንድ ጊዜ ሲታይ እንደ ኃጢአተኛና እንደ ወንበዴ ሊሰቀል፣ መከራ ሊቀበል፣ ስለ እኛ ዋጋ ሊከፍል በቀራንዮ ነበረ። አሁን ሲመጣ ግን ኃጢአት የሌለበትን መንግስት ሊያወርሰን ያለ ኃጢአት ሁለተኛ ጊዜ ይታይልናል። ስለዚህ እልል እንላለን። በቅርቡ ታላቅ እልልታ ይሰማል። ምድር ድንገት እልል ትላለች። ድንገት ለአንዳንዶች ቅጽበት ድንገት በሚመስል መልኩ ሆታ በምድር ላይ ይሆናል። ታላቅ ፌሽታ፣ ታላቅ ደስታ፣ ታላቅ ጩኸት፣ ሊገባን የማይችል ጩኸት ይሆናል። በጣም የሚገርመው ስለ ጩኸቱ ሲናገር አንደኛ ተሰሎንቄ ምዕራፍ 4 ላይ በእግዚአብሔር መለከት ድምፅ በመላእክት አጀብ ከሰማያት ይወርዳል ይለዋል። በምን ድምፅ? በእግዚአብሔር መለከት ድምፅ። የእግዚአብሔር መለከት ድምፅ ምን ይመስላል? እንጃ። ግን አንድ ድምፅ ይመጣል። የእግዚአብሔር መለከት ድምፅ የሚባል ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የሚያስተጋባ ሁሉ የሚሰሙት አንድ ድምፅ በቅርቡ ይሆናል። የእግዚአብሔር መለከት ድምፅ። ያኔ መላእክት ሁሉ አጅበውት በክብር ይመጣል። ለሁለተኛ ጊዜ ሊያድናቸው ዘንድ ለሚጠባበቁ ይታያል። ስለዚህ በቅርብ ከቅድስት ውስጥ የሚወጣ ንጉሥ እንጠብቃለን። በቅርብ ከቅድስተ ቅዱሳን ውስጥ የሚወጣ አዳኝ ቤዛ እንጠብቃለን። አንድ ጊዜ አደባባይ ላይ የተሰዋ አንድ ምስኪን የዋህ ዓለም ሁሉ ፊቱን ያዞረበት የሚመስል አንድ የተጨቆነ፣ አንድ የተሰቃየ፣ የተጎሳቆለ፣ የደቀቀ ሰው ፊቱን እስኪያዞርበት ድረስ እንደዛ የሆነ እንዳየነው እንደዛ፣ አሁን ግን በክብር ይመጣል። አሁን ያለ ኃጢአት ማለትም የሰው ልጅ ድጋሚ ከኃጢአት ጋር ሰፈር እያደረገ እንዳይኖር ነፃ ሊያወጣ በእርሱ ለሚያምኑ ያድናቸው ዘንድ ለሚጠባበቁ በቅርቡ ይታያል። በቅርብ ይመጣል። ከባድ በሚመስልበት የምጽአት መዝሙር መዘመር ራሱ ከባድ በሚመስልበት በዚህ ሁኔታ ውስጥ ድንገት ይመጣል። ድንገት ሲመጣ ግን ድንገት የሚመጣባቸው ለማይጠብቁ ነው። ለእኛ ድንገት አይደለም። እኛ ድንገት አይደለም፣ አይደለም። እኔ እቺን ልናገርና ጨርሳለሁ። እዚህ የተጋባን ሰሞን አለርት አካባቢ ነበርን እና የቤተ ክርስቲያን መሪዎች መጥተን እንጎብኛችሁ አሉን። ያው ሁላችሁም ጋር እንደሚያደርጉት ማለት ነው። እና በቃ ሊመጡ ነው። ያኔ ቤዝዬም አለ፣ ብዙ መሪዎች ናቸው። በቃ expect ያደረግነው ደግሞ የመጡት። እና እኔ በጣም የማስታውሰው እና የሚገርመኝ ለምን የመኝታ ቤት አልጋችንን እንትን ይሄ comfort ውጥር አድርገን እንዳነጠፍን ለምን እስካሁን ለምን አይገባኝም። ታስታውሱ እንደሆነ ኮንዶሚኒየም አራተኛ ፎቅ ላይ ነበርን። ወደዛ አልፎ የሚሄድ እዛ ጋር ቤት አለ ማለት በደረጃ ትወጣላችሁ፣ አንድ ቤት አለ፣ እኛ መሀል ነገር ላይ ነን። አልፎ የእነሱን በረንዳ ሁሉ ነው ያጸዳነው። ምን አገባን? የሰው በረንዳ፣ ሽንት ቤታችንን፣ ሳሎናችንን፣ መኝታ ቤቱ በጓሮ በረንዳ ነበረው። እኛ ራሱ visit አድርገነው አናውቅም። አጸዳነው። ለምን? የመጠበቂያ ምልክታችን ነው። ያ ማለት እነዚህ መሪዎች ድንገት አይደለም የሚመጡት። ሲመጡ እኮ ድንገት ሊሆን ይችላል። የሆነች 7 ሰዓት ብለውን እኮ 7:30 ላይ ወይ ደግሞ ሩብ ጉዳይ ለሰባት ሊሆን ይችላል እኮ የሚመጡት። እኛ ግን ምን እያልን ነው? እየጠበቅን ነው። ክርስትና ድንገት አይደለም ኢየሱስ የሚመጣበት። ምዕራፍ 5 አንደኛ ተሰሎንቄ ላይ ሲናገር ምጥ እርጉዝ ሴትን እንደሚይዝ እንዲሁ ድንገት ይመጣባቸዋል ነው የሚለው። የሚመጣባቸው ማለት ነው። ድንገት ይመጣባቸዋል። እኛ ግን ይላል ከቀን ስለሆንን የቀንም ልጆች ስለሆንን ነው የሚለው እኮ። እንደዛ ነው የሚለው። ሌባ ድንገት ነው የሚመጣው፣ በቀን አይደለም።
በጨለማ ነው። እኛ ግን የቀን ልጆች ስለሆንን ነው የሚለው። አይገርምም? ከቀን ስለሆንን እየጠበቅነው ነው የሚመጣው። ስለዚህ አሁን ከቅድስተ ቅዱሳን ውስጥ የሚወጣውን እየጠበቅነው ነው አደባባይ ላይ። በስርየት ቀን ህዝቡ በጉጉት እንደሚጠብቀው ከሽ ከሽ እያደረገ ነው የእሱን የሚጠብቀው። አሁን የራሳችንን ነው ከሽ ከሽ እያደረግን የምንጠብቀው። አለህ፣ are you waiting እያለን ማለት ነው። እዛ አለህ ነው የሚጠረጠረው ሊቀ ካህኑ ነው። እዚህ ግን ሊቀ ካህኑ አይጠረጠርም። እንደገባው ይወጣል። በቅርቡ ይመጣል። አማትረን እያየነው ነው፣ እየጠበቅነው ነው። እልል ልንል ነው። አፋችን ላይ ነው እልልታው። እንዲህ መጥቷል፣ እዚህ ጋር ይዞናል፣ ለያዘን ማለት ነው። Check እያደረግን፣ ከሽ ከሽ እያደረግን በቤቱ ነኝ፣ ከሽ ከሽ እያደረግን በእምነት ነኝ፣ ከሽ ከሽ እያደረግን እስከ መጨረሻው እየጸናው ነው። የዕብራውያን መልእክት ነው። የማይመለከተውን መኝታ ክፍላችንም ካለ ጸድቶ ማለት ነው። የሰው በረንዳም ቢሆን ለጎረቤትም ተርፈን ማለት ነው እንጠብቀዋለን። ለምን? ድንገት አይደለም ለእኔ የሚመጣው፣ እየጠበቅኩት ነው። ኑሮዬ ነው፣ ኑሮዬ ነው የሚጠብቀው፣ ህይወቴ ይጠብቀዋል። ስለዚህ ሲመጣ ለእኔ እልልታ ነው፣ ሆታ አይደለም፣ ሆይታ አይደለም፣ እልልታ ነው። እኛ ቤት ዋይታ የለም። ሲመጣ እልልታ ነው። ስለዚህ ዛሬ የምስራች፣ ኢየሱስ እነሆ በቶሎ ይመጣል፣ ይመጣል። እንደዚህ አይነት ስብከት አልናፈቃችሁም? ራሱ የሚያስጠብቀን፣ የሚያስናፍቀን፣ የሚያስጠብቀን ማለት ነው። ያለ ኃጢአት ይመጣል። በደመና በመላእክት አጀብ ኢየሱስ ይመጣል። አንድ ጊዜ ነው የተሰዋው። አዎ፣ አንድ ጊዜ ነው የተሰዋው። ዘወትር አለ፣ በቅድስት ውስጥ ዘወትር አለ። የኢየሱስ ክርስቶስ ሊቀ ካህናት ያበቃል፣ በቅርቡ ያበቃል። ሊቀ ካህናቱ አገልግሎቱ ያበቃል። By the way ሲመጣ ያበቃል። ሲመጣ መካከለኛ የማያስፈልገው ህብረት ውስጥ ይከተናል። እኛን ራሱ እዛ ውስጥ ይከተናል። ከእሱ ጋር አብረን እንሆናለን። ስለዚህ መካከለኛ አይደለም ከዛ በኋላ የሚያስፈልገን፣ እርሱ ራሱ መካከለኛ ሆኖ አብረን ነው የምንኖረው። እግዚአብሔርን ራሱ የምናየው በእሱ በኩል ነው። ያ የማይታየውን፣ ለዘላለም የማይታየውን እግዚአብሔር አብን፣ ለዘላለም የማይታየውን መንፈስ ቅዱስን እያየነው የምንኖረው በክርስቶስ በኩል ነው። Hello። ስለዚህ ሁለተኛ ይታይላቸዋል ማለት እሱ ነው ትርጉሙ። ሁለተኛ ይታይላቸዋል ማለት በህልም አይደለም፣ በራእይም አይደለም። ለሚታይላችሁ እሰየው፣ እሱ አይደለም፣ ግን በክብር ይመጣል ማለት ነው። ይወጣል፣ ከቅድስተ ቅዱሳን አገልግሎቱን ጨርሶ ይወጣል። እስከዛስ ዘወትር ስለኛ እየማለደ ነው። ሲመጣስ ምልጃ ምን ያደርጋል? እኔ ምንም። ከሚያበቁ አገልግሎቶች አንዱ ምልጃ ነው። ያበቃል፣ ያከትማል፣ አብረን እንኖራለን። ኃጢአት የሌለበት ነው። ያለ ኃጢአት ነው ሲመጣ by the way እሱ ኃጢአት ሳይኖርበት አይደለም የሚለው ትርጉሙ። ያለ ኃጢአት ማለት ኃጢአት የማይኖርበትን መንግስት ነው ይዞ የሚመጣው። ስለዚህ እኛ ራሱ ነው ያለ ኃጢአት። ስለዚህ ስድስተኛው የመዳን መርህ ማለት ነው። እስካሁን አምስት አይተናል። እንግዲህ ከተከታተላችሁ በደንብ ስድስተኛው የመዳን ትምህርት በዚህ በዕብራውያን ውስጥ መዳን የምንጠብቀው ነው የሚለው ጣራው ይሄ ነው። ጣራው ይሄ ነው። መዳን ምን የምንለው ነው? ልክ ጌታ ከቅድስተ ቅዱሳን እንደሚወጣው መቼ ነው እልል የሚሉት ብያችኋለሁ። ኃጢአታችን ተሰረየ ብለው አይደል? ንጹህ ነን ብለው አይደል? ለእነሱ የኃጢአት ማስታወሻ ቢሆንም እንኳን ግን ቢያንስ ምን አይነት feeling ነበራቸው? ኃጢአታችን ተወገደ፣ ሊቀ ካህኑ ሲወጣ ማለት ነው። እኛ ራሱ ያድነን ዘንድ አደባባይ ላይ እየጠበቅነው ነው። ምን ይለን ዘንድ? ያድነን ዘንድ። አድኖኛል የምትሉት ጌታ ማለት ነው። ያድነን ዘንድ ምን እያልን ነው? እየጠበቅነው ነው። ስለዚህ መዳን ምን የምንለው ነው? የምንጠብቀው ነው። ጌታ ሲመጣ ነው የሚያድነን። Okay፣ ጨረስኩ። ግን ስለ መዳን ትንሽ ውዝግብ የሚያደርግ ነገር አውርቼ ሊሆን ይችላል። በተለይ futuristic አድርጌ በብዛት አይደል? በደንብ የተከታተሉ ሰዎች ይሄ ሰውዬ ስለ መዳኑ ራሱ እጠራጠረዋለሁ ሳይል አይቀርም አንዳንዱ። አምነን ድነናል፣ አይዟችሁ፣ ጸጋው በእምነት አድኖናል ስለሚል ማለት ነው። የዕብራውያን መልእክት ግን ከሰባቱ የመዳን salvation soteria ብሎ ከገለጻቸው ነገሮች አምስቱ futuristic ናቸው። ገና እንድናለን ነው የሚለው። ገና፣ እሺ፣ ገና ምን እንላለን? እንድናለን። So ይህንን ሶስት ነጥብ የአዲስ ኪዳን ትምህርት ከሆነው ሶስት ነጥብ ይሄን ልበላችሁ። አንደኛ ድነናል፣ ሁለተኛ እየዳንን ነው፣ ሶስተኛ እንድናለን የሚል መጽሐፍ ቅዱሳዊ ትምህርት አለ። ኦርቶዶክሳዊ ትምህርት ሳይሆን ምናዊ ትምህርት? መጽሐፍ ቅዱሳዊ ትምህርት። ድነናል ማለት ምን ማለት ነው? ጸጋው በእምነት አድኗችኋል የተባለው ማለት ነው። በቃ ከኃጢአት ቅጣት የዳንበት ማለት ነው። ኃጢአት በእኛ ላይ ቅጣት ነበረው እና የሞት ፍርሃት የሚባል ነበረው። ምዕራፍ 2 ላይ እንደተነገረው የሞት ፍርሃቱ ከእኛ ላይ ተነስቷል። ኃጢአትም ቅጣቱ በእኛ ላይ ላይሰራ የነበረብን ያ ሁሉ መርገም ከእኛ ላይ ተወግዷል። በማን አማካኝነት? በክርስቶስ አማካኝነት። ስለዚህ ከኃጢአት ቅጣት ምን ብለናል? ድነናል። ነገር ግን አሁንም ኃጢአት የሚባል ነገር አለ አይደል? ተለያይተናል ከኃጢአት ጋር፣ still ኃጢአት የሚባል አለ። እሱ ምን ይባላል? የኃጢአት ኃይል ይባላል። አሁን የኃጢአት ኃይል አለብን። ጠዋት ስንነሳ የሚጠብቀን ማለት ነው። በደጅ ላይ ቁጭ ብሎ ምንድን ነው የምትፈልጊው? ምን ይሁንልሽ? ምን ይሁንልህ ዛሬ የሚል serve የሚያደርግ፣ ከተማዋን serve የሚያደርግ፣ ህዝቡን serve የሚያደርግ የኃጢአት ኃይል የሚባል አለ። ከዚህ የኃጢአት ኃይል በየዕለቱ ነው ምንድነው። ስለዚህ ምን እያልን ነው? እየዳንን ነው። በየዕለቱ ነው ምንድነው? ከኃጢአት ኃይል በየዕለቱ ነው ምንድነው? ከእግዚአብሔር ጋር ባለን ህብረት፣ ከእግዚአብሔር ጋር ባለን ቀረቤታ ነው ምንድነው? ሰዎች በዚህ ኃይል ተጥለፍልፈው ይወድቃሉ፣ ይወድቃሉ። የዕብራውያን መልእክት ሙግቱ ይሄ ነው። ይወድቃሉ። የኃጢአት መታለል ይለዋል ምዕራፍ 3 ላይ ቁጥር 13 ላይ የኃጢአት መታለል የሚባል አለ። ምን ማለት ነው? ደጅ ያመጣልሃል፣ ሜኑን ትመርጣለህ፣ ከዛ በኋላ ትወድቃለህ። ካልተመለስክ ያታልልሃል፣ ይዞ ይዞ ይሄዳል። የኃጢአት መታለል ይለዋል። እግዚአብሔርን ያስክዳል ነው መጨረሻው። ምን ስላለ ነው? የኃጢአት ኃይል ስላለ ነው። ስለዚህ በየቀኑ ከኃጢአት ኃይል የሚያድነን የእግዚአብሔር መንፈስ አለ። ወደ እርሱ ግን ስንጠጋ ነው። ምክንያቱም ምን በሉ ነው የሚለው ምዕራፍ 4 ላይ? በእምነት ወደ ጸጋው ዙፋን ፊት ቅረቡ ነው። መቅረብ የሚባል ነገር አለ። ዝም ብሎ በየገባበት እንደ ሜንጦ እንዲህ የጠለፈ ምናምን አይደለም የሚያመጣው። ቅረቡ፣ ዲሲፕሊን አለው ክርስትና፣ መቅረብ አለው። እንደዛ ለሚሆኑ እግዚአብሔር ያድናቸዋል። ስለዚህ ድነናል። አዎ፣ በየቀኑስ እየዳነን ነው። የዕብራውያን መልእክት ግን ትልቁ ሙግቱ እንድናለን የሚል ነው። ምን ማለት ነው እንድናለን ማለት? አሁን የምታዩት ዓለም ይሄ ኃጢአት ምናምን የሚባለው በኃጢአት ምክንያት የመጣ መከራ አለ። በኃጢአት ምክንያት የመጣ ጥላቻ አለ። የፍቅር ማጣት አለ። ጦርነት አለ። ጠብ አለ። ምንሰማው ግር የሚለው መካካዱ የምንሰማው ነገር ሁሉ አለ። በቅርቡ ሁለተኛ ሲታይ ማለት ነው፣ ያድናቸው ዘንድ ለሚጠባበቁ ማለት ያ ነው። ሁለተኛ ሲመጣ ኃጢአት የሚባል ነገር የሌለበት ዓለም ውስጥ ገብተን እንድናለን። ስለዚህ አሁን እኛ ያድነን ዘንድ እንጠባበቃለን ማለት ራሱ ይሄ ኃጢአት ከሚባለው ነገር ራሱ ገፎልን ምንም አይነት ኃጢአት የሚባል ነገር የሌለበት ዓለም ውስጥ ገብተን ያድነናል። ስለዚህ ድነናል። አዎ ድነናል። እየዳነን ነው። አዎ በየቀኑ ከኃጢአት እየዳንን ነው። እናስ ከኃጢአት ደግሞ እንድናለን። ስለዚህ ከቁጣው ድነናል፣ ከቅጣቱ ድነናል፣ ከኃይሉ እየዳንን ነው። ከራሱ ከኃጢአት ከሚባለው ደግሞ በቅርቡ እንድናለን። ኃጢአት የሚባል የሌለበት ዓለም እንገባለን። ክብር ምስጋና ለሱ ይሁን። ግልጽ ነው። ስለዚህ አንድ ጊዜ ተሰውቶልናል። ዘወትር ስለ እኛ አለ። አሁንም አሁንም ነው። ዘወትር by the way አሁንንም ነው የሚያመለክተው። አሁን ራሱ ዘወትር በአብ ቀኝ ስለ እኛ የሚማልድ ሊቀ ካህናት አለን። በቅርቡ ግን ይመጣል። ያኔ በፊቱ እንድንቆም ጸሎቴ ነው። ሲመጣ በፊቱ መቆም እንድንችል፣ ያኔ እንድንተያይ፣ Yes, እኛ church ነበርክ እየተባባለን፣ I know him ምናምን በእንግሊዝኛም ከሆነ እዛ የሚፈቀድልን ይመስለኛል የገዛ ቋንቋዎቻችን አቤ አቤ ምናምን እንድንባባል ማለት ነው። እዛ hello ይመጣል፣ በቅርብ ይመጣል። ስለዚህ የዕብራውያን መልእክት ዋና ጭብጡ ይሄ ነው። በነገራችሁ ላይ እምብርቱ ይሄ ነው። ሊያስተላልፍ የፈለገው ይሄንን ነው። የሚያስጠነቅቃቸውም ለዚህ ነው። እነዛ አምስት ማስጠንቀቂያዎች ለዚህ ነው። ለምን? የሚመጣ ስላለ። አሁን ቅድስተ ቅዱሳን ውስጥ የገባ ሊቀ ካህን አለን። ለዛውም በእጅ ወደ ተሰራችው አይደለም፣ በእጅ ወዳልተሰራችው ወደ ሰማያዊቱ ድንኳን ነው የገባው። ከዛ የሚመጣ አዳኝ ቤዛ ስላለ ሕይወታችሁን በደንብ አጥብቃችሁ ያዙ፣ በየቀን በሚመጣ የኃጢአት መታለል እንዳትወድቁ ነው የሚለው። እስከ መጨረሻው ልንጸና ያስፈልጋል። ምክንያቱም የሚመጣ ንጉሥ ስላለ። ጌታ ይባረክ።